ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። አሸባሪው የትግራይ ወራሪ ቡድን ያደረገውን ሰብአዊና ቁሳዊ ጉዳት በተመለከተ የአማራ ክልል ዩኒቨርሲቲዎች ፎረም ይፋ ያደረገው ጥናታዊ ሪፖርት የክልሉ መንግስት እንደሚቀበለው አስታወቀ። ጥናቱ በተደራጀና ሳይንሳዊ በሆነ መንገድ የተሰራና አሸባሪ ቡድኑ በአማራ ሕዝብ ላይ ያደረሰውን ከፍተኛ ጉዳት በትክክል ያመላከተ ነው ሲልም የክልሉ መንግስት ገምግሞ አጽድቋል። በሪፖርቱ መሰረትም የመልሶ ማቋቋም ስራዎችን ለመስራት አቅጣጫ መንደፉን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪው ስዩም መኮንን ገልጸዋል። ተስፋ ሞላ።
በአሸባሪው የትግራይ ወራሪ ቡድን ወረራ ስር በቆዩ 8 የአማራ ክልል ዞኖች ከፍተኛ ሰብአዊና ቁሳዊ ውድመት የደረሰባቸው መሆኑን በቅርቡ ይፋ የተደረገ ጥናት አመላክቷል። አሸባሪው የትግራይ ወራሪ ቡድን ከ828 ሺህ በላይ ዜጎች ላይ በቀጥታ ጉዳት ማድረሱንና ከ288 ቢሊዮን ብር በላይ የሚገመት የቁሳዊ ሀብት ውድመት መፈጸሙን የአማራ ክልል ዩኒቨርሲቲዎች ፎረም መግለጹ ይታወቃል። ጥናቱ ሳይንሳዊና የደረሰውን ጉዳት በትክክል ያመላከተ መሆኑንም የአማራ ክልል መንግስት ገልጿል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ አቶ ስዩም መኮንን የክልሉ መንግስት በጥናቱ ሪፖርት መሰረት የቀጣይ አቅጣጫዎችን አስቀምጧል ብለዋል።
ይሄ ጥናት የመጀመሪያ ደረጃ ጥናት ነው። የመጀመሪያ ጥናት እንደመሆኑ መጠን ያልተጠኑ መካተት ያለባቸው በርካታ ጉዳዮች አሉ። አሁንም እነዛ በጥናቱ ያልተካተቱ ጉዳዮች ደግሞ በቀጣይ በሚካሄዱ ጥናቶች በሰፊው እንደዚሁ የተጠና በየጊዜው የደረሰው ውድመትና ጉዳት ለሕዝባችን ለዓለም አቀፉ ማህበረሰብ ግልጽ የምናደርግና አሁንም ይሄ ጦርነት በአማራ ሕዝብ ላይ እያደረሰ ያለውን ጫናና ውድመት በትክክል እንዲገነዘቡ ማድረግና ይሄን ደግሞ ወደፊት ሰፊ ጉዳት እንዳያደርስ የሚያስችል የመከላከልም ስራዎች መስራት እንደሚገባ በማመን የአጠቃላይ የክልሉ ካቢኔ የቀረበውን የጥናት ውጤት በዝርዝር ከመረመረ በኋላ ያጸደቀውና በእሱ ላይ ተመስርቶ ቀጣይ ስራዎች መስራት እንዳለበት አቅጣጫ ያስቀመጠ መሆኑ ግንዛቤ እንዲያዝ ነው።
እንደ አቶ ስዩም መኮንን መግለጫ ወረራ ተፈጽሞባቸው የነበሩና አሁን ላይ ነጻ በወጡ የክልሉ አካባቢዎች እስካሁን የወደሙ ተቋማትን በተወሰነ ደረጃ ወደ ስራ እንዲመለሱ ለማድረግ ተሞክሯል። በተለይም የመንግስት መደበኛ አገልግሎት እንዲጀመር፣ የአካባቢዎቹ ሰላምና ጸጥታ በአንጻራዊነት እንዲስተካከል፣ የማህበራዊ ተቋማት ባላቸው መሳሪያና የሰው ኃይል ወደ ስራ እንዲመለሱ፣ የንግድ ተቋማትና እንቅስቃሴዎችም እንዲጀመሩ ለማድረግ ተሞክሯል። ለዚህም የክልሉ መንግስትና ሌሎች ግብረሰናይና ባለድርሻ አካላት ከፍተኛ ርብርብ አድርገዋል ብለዋል።
የመጀመሪያው እንግዲህ በመጀመሪያ ደረጃ የመልሶ ማቋቋም ስራው ትኩረትን ያደረገው በእነዚህ 8 ዞኖች በ87 ወረዳዎችና ከ945 በላይ ቀበሌዎች መደበኛ የመንግስት አገልግሎት እንዲጀምር የማድረግ ስራዎች ናቸው ትኩረት ሰጥቷቸው ሲሰሩ የነበሩ። በሁለተኛ ደረጃ የተሰራው ከመልሶ ማልማት አኳያ የአካባቢውን ጸጥታ፣ ሰላም፣ ህግ በማስከበር ረገድ የአካባቢውን የጸጥታ መዋቅር ወደ ስራ የመመለስ፣ ወደ ስራ የማስገባት፣ አካባቢው የተረጋጋ እንዲሆን በማድረግ ረገድም ሰፋፊ ስራዎች ተሰርተዋል።
የተፈናቀሉ ዜጎችን ከመደገፍ ጎን ለጎንም በጦርነቱ ምክንያት ጉዳት የደረሰባቸው ዜጎች ላይ በተለይ ሴቶችና ህጻናት ላይ የደረሰውን ጉዳት በተቻለ መጠን የማቋቋም ስራዎችን ለመስራት ተሞክሯል ሲሉ አብራርተዋል።
ጦርነቱ ምክንያት ከፍተኛ ጉዳት የደረሰባቸው ህጻናት፣ ሴቶች ናቸው። ያስገድዶ መድፈር ወንጀሎች ተፈጽሞባቸዋል። በርካታ ህጻናት ተገድለዋል። በርካታ ሴቶች አሰቃቂ በሆነ ሁኔታ ተደፍረዋል። በጦርነቱ ምክንያት ወላጅ አልባ የሆኑ ህጻናት ቀላል አይደለም ቁጥራቸው። እነዚህን ወላጅ አልባ የሆኑትን አሳዳጊዎችን በመፈለግ ለአሳዳጊዎች እንዲሰጡ በማድረግ ረገድ በቢሮ በኩል እየተሰሩ ያሉ ስራዎች አሉ። ከዚህ ባሻገር ደግሞ በቀጥታ በገንዘብ ልዩ ልዩ ድጋፎችን በማድረግ ሴቶቹን የማቋቋም፣ የስነ ልቦና ግንባታ የመስጠት ስራዎች በከፍተኛ ሁኔታ እየተሰሩ እንደሚገኙ ለመግለጽ ነው።
የጥናቱን ጥቅል ሪፖርት መሰረት አድርጎም የወደሙ ተቋማትንና መሰረተ ልማቶችን በዘላቂነት ለማቋቋም ስትራቴጂክ እቅድ ተዘጋጅቶ ወደ ስራ የሚገባ መሆኑን አቶ ስዩም ጠቅሰው የሚመለከታቸው ባለድርሻ አካላትና ግብረሰናይ ድርጅቶች እንዲሁም ዜጎች የመልሶ ግንባታ ስራው ከነበረው የበለጠ እንዲሆን ርብርብ ያደርጉ ዘንድም ጥሪ አቅርበዋል።
እንግዲህ ይሄ የወደመው ውድመት በጣም ከፍተኛ ነው። 288 ቢሊየን በመጀመሪያ ደረጃ የወጣ ሪፖርት ነው። ገና ይሄ ሪፖርት ያልተጠኑ ያልተካተቱ በጣም በርካታ ጉዳቶችና ውድመቶች አሉ። እነዚህም በሚያካትበት ጊዜ ከዚህም በላይ እንደሚሆን ይገመታል። So ይሄን በመንግስት አቅም ብቻ መገንባት የሚቻል ስላልሆነ ይሄን መልሶ በማቋቋምና በመገንባት ረገድ የሚያስፈልገውን ሀብት ለማሰባሰብ የሚያስችል ልዩ ልዩ የሀብት mobilization ስራዎች ይሰራሉ። እነዚህ የሀብት mobilization ስራዎች ከማህበረሰባችን፣ ከንግዱ ማህበረሰብ፣ ከመንግስት ተቋማት፣ ከለጋሽ ድርጅቶች፣ ዓለም አቀፍ ተቋማት በማስተባበርና በማቀናጀት ከነዚህ ሀብት በማሰባሰብ የመልሶ ማቋቋምና ግንባታ ስራውን በተጠናከረ ሁኔታ መስራት በእጅጉ አስፈላጊ ነው ማለት ነው።
በቀጣይም ከመልሶ ግንባታ ጎን ለጎን አሸባሪው የትግራይ ወራሪ ቡድን ድጋሜ ህዝባችን ላይ እንዲህ አይነት ጉዳት እንዳያደርስ በተጠናከረ አንድነት ልንሰራ ይገባል። በሽብር ቡድኑ ሴራ ምክንያት በሐሰተኛ መረጃዎች የህዝቡን ሰላም ከሚያውኩ ህገወጥ ተግባራት ተቆጥበን ተቀናጅተን ልንሰራ ይገባል ሲሉ አቶ ስዩም ጥሪ አቅርበዋል።
አሸባሪው የትግራይ ወራሪ ቡድን ካለፈው ስህተቱ ሳይማር ለዳግም ወረራና ጦርነት እያደረገ ያለውን እንቅስቃሴ ለመመከት አቅሙም ዝግጁነቱም አለን ሲሉ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገለጹ። የአማራን ሕዝብ ሰላምና አንድነት በአስተማማኝ ደረጃ ለመገንባት የሚከናወነውን የሕግ ማስከበር ዘመቻ ከትጥቅ ማስፈታት ጋር በማስተሳሰር መረጃን የሚያዛቡ አካላት የሕዝባችን ጠላት ናቸውም ብለዋል። ስማቸው እሸቴ።
የአማራ ክልል ጸጥታ ምክር ቤት ግንቦት 5 2014 ዓ.ም ባወጣው መግለጫ የአሸባሪውን የትግራይ ወራሪ ቡድን የጦርነት ድግስ ለመመከት መደረግ ስላለባቸው ዝግጅቶችና የውስጥ አንድነትን የሚያናጉ እንቅስቃሴዎችን ለማረም ስለሚከናወኑ የሕግ ማስከበር ተግባራት አቅጣጫ ማስቀመጡን አስታውቋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ባደረጉት ቆይታ እንዳሉት የአማራን ሕዝብ አንድነትና አብሮ የመኖር እሴትን ለመሸርሸር የጥፋት ኃይሎች ሁለገብ ዘመቻ እያደረጉ ነው። አሸባሪው የትግራይ ወራሪ ቡድን ከትናንት ጥፋቱ ሳይማር ለዳግም ጦርነት እየተዘጋጀ መሆኑን በተጨባጭ አረጋግጠናል ብለዋል አቶ ደሳለኝ። የጠላትን የጥፋት መንገድ ለማክሸፍ አቅሙም ዝግጅቱም አለን ያሉት
የአማራ ክልል ሕዝብ አንዴ ሁለቴ ችግሮችን ተጋፍጦ በአስተዋይነት የመንግስትንም ውሳኔ እያዳመጠ ለመስራት ሞክሯል። አሁን ላይ ይባስ ብሎ የተያዙ ቦታዎች ሳይለቀቁ ለዳግሚያ ጦርነት መደገስና ማሰብ የትህነግ ኃይል ቆሞ እንዲያስብ የሚያደርጉ ሁኔታው ተፈጽመው ነበር። ሊያስብ አይችልም፣ ማሰቢያም የለውም። So ህጋዊና ስርዓት ያለው እርምጃ ከሌሎች ወንድሞቻችን ጋር ከሌሎች ዜጎቻችን ጋር ተባብረን መልክ የማስያዝ አቅሙም አስተሳሰቡም ዝግጅቱም እንዳለን መታወቅ አለበት። ይሄ ሲባል እያየን ያለነው ከሰላም ካለን ፍላጎት አንጻር
ከአሸባሪው ትህነግና ከጥፋት ተጋሪዎቹ የማተራመስና ህዝባዊ አንድነት ለማናጋት ከሚደረግ ሴራ ጎን ለጎን በማወቅም ይሁን ባለማወቅ ህዝብን የሚያውኩ ግለሰቦችና ቡድኖች መፈጠራቸውን ያነሱት አቶ ደሳለኝ ይህንን ስርዓት ለማስያዝ ወደ ህግ ማስከበር ስራ እየተገባ ነው ብለዋል።
ልዩ ልዩ አደረጃጀት ሊኖሩ ይችላሉ። ሚሊሻ፣ ፖሊስ፣ ልዩ ኃይል፣ መከላከያ፣ ፋኖ፣ ታሪካዊ ፋኖች። እነዚህ አጀንዳቸው አንድ ነው። ሀገርን የህዝብን ክብር መጠበቅ ነው። ሀገርን ከጠላት መከላከል ነው። So በዚህ ረገድ በአስተሳሰብ፣ በአመለካከት፣ በተግባር አንድነት በመንግስት የሚመራ የህዝብ ሰንሰለት ያለው የህዝብ አደረጃጀት የጸጥታ መዋቅር አደረጃጀት እንዲኖር ከመፈለግ አኳያና ካለብን ቀሪ ዕዳ አንጻር ውስጥ ላይ የሚታዩ ክስተቶችን በፍጥነት በማከም የህዝቡን ሰላምና ደህንነት በማረጋገጥ ከወደፊት ካለው ትልቅ ፈተና ጋር ተጋፍጦ ህዝባችን ሰላም ለማውጣት የታሰበ አጀንዳ ነው።
የአማራን ህዝብ ሰላምና ደህንነት ለማረጋገጥና ህገ ወጥነትና ስርዓት አልበኝነትን ለማስቆም የሚደረገው ህግ የማስከበር ስራን ከትጥቅ ማስፈታት ዘመቻ ጋር አስተሳስረው መረጃ የሚያናፍሱ ኃይሎች የህዝባችን ጠላቶች ናቸው። ሰላማዊ እንቅስቃሴን የሚከተል ኃይልን እናስታጥቃለን እንጂ ትጥቅ አናስፈታም ብለዋል።
ፋኖን ማስፈታት የጦር መሳሪያ ለማስፈታት ነው እንዲህ እንዲህ ነው የሚባሉ አጀንዳዎች ቅድም ባልኩት መንገድ በግልባጩ ለጠላት የመስራት ያክል ነው። ፋኖም ይሁን ሚሊሻም ይሁን የመንግስት ተቋም በመንግስት ተቋም እዚህ ሰንሰለት ውስጥ ገብቶ የሚሰራ የሚታገል ሆኖ እስከተገኘ ድረስ፣ ለህዝቡ ሰላምና ደህንነት እንቅፋት እስካልሆነ ድረስ የምናስታጥቀው እንጂ የምናስፈታው ሰው አይኖርም። ይሄ ማለት ግን የጁንታው ወረራና የጦርነት ድግስ ፍላጎት እየታወቀ በትልቅ ከተማዎች የዜጎች ደህንነትና የልማት እንቅስቃሴ የሚገቱ አስተሳሰብ ያላቸው ግለሰቦች ካሉ ይሄ የህግ ማስከበሩ አካል ይሆናል ማለት ነው።
የአማራን ሕዝብ አንድነትና ብርታትን የማይፈልጉ ኃይሎች በብሔርና በሃይማኖት ሽፋን በተለያዩ አካባቢዎች ግጭት እንዲቀሰቀስ እየሰሩ ነው። እኩይ ዓላማቸውን ለማክሸፍ ሁሉም የጸጥታ ኃይልና ሕዝቡ በአንድነት ቆሞ ሊታገላቸው እንደሚገባም አሳስበዋል።
በተያያዘ ዜና ከዛሬ ግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚከናወን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመሄድ እንዲያስመዘግብ ነው ጥሪ የቀረበው። የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይልን ለማጠናከር ያለመ መሆኑን የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናግረዋል።
ባሉ የዞን፣ የወረዳ እና የንዑስ ወረዳ የመመዝገቢያ ማዕከሎች ተመዝግበው ተደራጅተው ታውቀው ለምንፈልገው አቅም ሆነው እንዲያገለግሉ በወረዳ ደረጃ አጫጭር ስልጠናዎች፣ የአመለካከት፣ የአስተሳሰብ፣ የአንድነት ስልጠናዎች እንዲሰጡ በዚህ አጋጣሚ ለመግለጽ እፈልጋለሁ። የጦር መሳሪያዎች ተዝረክርከዋል። እስካሁን የሚታወቁ አሉ። አሁንም ደግሞ መታወቅ ያለባቸውና ለሕዝብ አገልግሎት ለእውነተኛ የጠላት ቅስም የሚሰብሩ መሳሪያዎች ሆነው እንዲያገለግሉ ይመዝገቡ የሚል የክልሉ መስተዳደር ምክር ቤት አቅጣጫ ሰጥቷል። ይሄ ማለት በግልጽ እንደተናገርነው ከዚህ በፊት የትኛውም በግንባር ላይ የምታገኘውን መሳሪያ ማርከህ ታጠቅ ብለነዋል። ማርከህ ታጠቅ፣ ያገኘኸውን ጥሎት የሄደውን የማረከውን የጦር መሳሪያና በልዩ ልዩ መንገድም የገዛው መሳሪያ ሊኖር ይችላል። በዚህ በ normal ባልሆነ condition ላይ የተገኙ መሳሪያዎች ይኖራሉ። እነዚህ ወጥ በሆነ መንገድ ተመዝግበው ለሕዝብ አገልግሎትና ሀገርን ከነጻነት የሀገርን ነጻነትና ክብር የሚያስጠብቁ ሆነው እንዲመሩ ባደረጃጀት ይፈለጋል።
ዘገባው የስማቸው ሸቴ ነው።
ታደገ ስለ ክብሯ አንሳሳም ለነፍሳችን።
የአማራ ሕዝብ ካልደረሱበት የማይደርስ በሰውነቱ የሚያከብርና የሚያስቀድም አስተዋይ ሕዝብ ነው።
መላ ኢትዮጵያውያን የውስጥ አንድነታችንን አጠናክረን አሁንም ለመጣብን የውስጥና የውጭ ሴራ በጋራ እንድንቆም ጥሪ አስተላልፋለሁ።
በማናለብኝነትና በብሪት ለሚደፍረን እንዲሁም ህልውናችንን ለሚፈታተንን አሸባሪና ወራሪ ኃይል ያለአንዳች ማወላወልና ማቅማማት ለመፋለም ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ።
የባዕዳን ተልዕኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን።
ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ህልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ህልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችንም ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።
ተመልሰናል ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። በሰሜን ወሎ ዞን ሀብሩ ወረዳ ድሬ ሮቃ ጃራ መጠለያ ጣቢያ የሚገኙ ተፈናቃዮች በምግብ እጥረት መቸገራቸውን ተናገሩ። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ችግሩ የተከሰተው የፌዴራል መንግስትና ረጂ ድርጅቶች ቃል በገቡት መሰረት እርዳታውን ማቅረብ ባለመቻላቸው ነው ብሏል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ አድርሶናል። አዱኛ አለምጸጋ እንደሚከተለው ያቀርበዋል።
በሰሜን ወሎ ዞን ሀብሩ ወረዳ ድሬ ሮቃ ጃራ መጠለያ ጣቢያ ተጠልለው የሚኖሩ የራያ አካባቢ ተፈናቃዮች የምግብ እጥረት እየገጠማቸው በመሆኑ መንግስት እንዲደርስላቸው ነው የጠየቁት። በማንነታቸው ምክንያት ከአምስት ወረዳዎች ተፈናቅለው በጃራ መጠለያ የሚኖሩት ተፈናቃዮቹ ቆቦ ከተማ እያሉ ከማህበረሰቡ የተወሰነ ምግብ ያገኙ እንደነበር ተናግረው አሁን ወዳለንበት መጠለያ ጣቢያ ከመጣን በኋላ ግን የምግብና የመጠለያ ችግር እየገጠምን ነው ብለዋል።
ያው አማራ ስለሆነ ወደ አማራ ሸሽተን መጣን። ከዚህ ከመጣን ያው ቆቦ ይሻላል እንጂ እዚህ ከመጣን በቃ ውሃ ጥሙም እንደምታዩት የሰውም ራብ ችግር፣ እርዳታም አንድ 7 ነጥብ ምናምን እርዳታ የተባለ በወር ለአንድ ሰው ምንም አምስት ቤተሰብ ቁጭ ብዬ ራብ ላይ ነው የሞትኩት።
ሁሉ ርቦት ጠምቶት ነው ያለው። ወደዚያም ጁንታ አባሮ እንመጣነ፣ ከዚህም ራብ ይዞናል። ሁሉም የምታዩት ይሄ ጭራሮ መስሎ የቆመው ሰው ልብሶ ያችሁ ናት፣ ምትኛው ያችሁ ናት። ራሱ ኬንዳ ያላገኘ ሰው ሞልቷል።
አገራችንን ለቀን እንድንወጣ ያደረገን በማንነታችን ምክንያት ነው። ከሚደረግልን አቅም ከፈቀደ እርዳታ በዘለለ አሁን ለጊዜው ለመናገር አንጀታችን እስከተሳገበት ጊዜ ድረስ ምንም የሚላስ የሚቀመስ ወጣቱ ወደ ወገኔ ጥይት አልተኩስም ብሎ፣ ለጁንታው አልዘምትም አልሰለፍም ብሎ ወገን ብሎ ወገኔ ወደ አማራ ክልል ህዝብ ሲመጣ ነገር ግን በረሃብ አለንጋ እየተገረፈ ነው ያለው።
ራብ ከሞትን 2 ሳምንት አድርጓል። 2 ሳምንት ጀምሮ ከዛ በፊት ትንሽ ትንሽ እየተሰጠን ነበር አንዳንድ ጥቃቅን ነገሮች። 2 ሳምንት ሙሉ ግን አሁን በቃ ሰዎች ሐብሐብ የቀቀሉ ሁሉም ይበላሉ። ይሄ ሐብሐብ የተጣለውን አንስ የሚበሉ ብዙ ወጣቶች አሉ።
ተፈናቃዮቹ መንግስት ጦርነቱን በአጭር ጊዜ በመቋጨት ወደ አካባቢያችን ሊመልሰን ይገባል ሲሉም ብሶታቸውን ተናግረዋል። ህጻናት በሙቀትና በረሃብ ችግር ላይ በመሆናቸው ለህጻናት መብት ቆማለሁ የሚል ድርጅትና መንግስት አፋጣኝ መፍትሄ እንዲሰጣቸውም ጠይቋል።
መንግስት አይቶና እነሱን አባሮ እኛ ከሀገራችን ገብተን ሰርተን እንድንበላ ከሀገራችን ላይ ልጆቻችን እንድናሳድግ እንፈልጋለን። እዚህ ፀሐይ ላይ አልቻልንም፣ ህጻናቶች አልቻሉም።
የምናጠባው ዝም ብለን ያለ ነው። እዚህ አሁን 6 ኪሎ ዱቄት እንትን ስንዴ ከተሰጠነ ወራችን ነው። ያን ይሄ ወራችን የት ቦታ ለምን እንብላ? መለመኛ ቦታ የለንም። ለምን ከቤተሰብ ከአንዳንድ ሰው እንኳን እንዳንለምን በረሃ ነን ያለነው።
የህፃን ልጅ ግን መረዳት አለበት። ህፃን አያቅማ እንስሳ ነው። መብላት በሚገባው ሰዓት አይበላም። ህፃኖች እየተጎዱ ነው ያሉት። የህፃን ጠበቃ ካለ መድረስ አለበት ነው።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር በመጠለያ ጣቢያው የምግብ አቅርቦት እጥረት መኖሩን አረጋግጠዋል። ችግሩ የተከሰተው የፌዴራል መንግስትና ረጂ ድርጅቶች ቃል በገቡት መሰረት እርዳታውን ማቅረብ ባለመቻላቸው ነው ብሏል።
መጀመሪያ አካባቢ ላይ ለእነዚህ ለተፈናቀሉ ኃይሎች እርዳታዎችን የማቅረብ ሁኔታዎች ነበሩ። አጠቃላይ መጠለያዎችን ቢሆን በተወሰነ መልኩ ለማመቻቸት የተጀመረበት አግባብ ነበረ። ግን አሁንም ቢሆን ከተወሰኑ ጊዜያት በኋላ አውቶማቲካሊ የፌዴራል አደጋ ስጋት ድጋፍና ክትትል ከማድረግ አንጻር ችግሮች አሉ። እየደገፈንም አይደለም። እዚህ ላለውም ተፈናቃይ መቅረብ ያለበት resource እየቀረበላቸው አይደለም። ተፈናቃዩ በጣም አሰቃቂ በሆነ ሁኔታ እየተሰቃየ እየተራበ ያለበት ሁኔታ ነው ያለው።
ከ25 ሺህ በላይ ተፈናቃዮች በሚገኙበት ጃራ መጠለያ 4 ሺህ ብቻ የሚሆኑት በጊዜያዊ መጠለያ ቤት የሚኖሩ ሲሆን ሌሎቹ ግን በዛፍ ጥላ ስር ያሉ በመሆኑ በክረምት ወራት የባሰ ችግር እንደሚገጥም ለፌዴራል አደጋ ስጋት አሳውቀናልም ብለዋል።
ከ21 ሺህ በላይ የሚሆነው የሰው ኃይላችን ያው እንደምታዩት በግራሩ ስር በጫካው ስር እያደረ ያለበት ሁኔታ ነው ያለው። ስታየው ሰውም ካለበት ካምፕ ውስጥ ወጥቶ እንኳ መልስ ሊሰጥ በማይችልበት ደረጃ ረሃብ ውስጥ ነው። በጣም ያስለቅስሃል፣ ሕሊናህን ይጎዳሃል። ማንኛውም የሚመለከተው አካል የፌዴራል መንግስቱም ረጅ ድርጅቶችም የሚመለከተው ባለድርሻ አካላትም ለዚህ ተፈናቃይ እርብርብ ሊያደርግለት ይገባል።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ባልደረባችን ተመስገን ዳረጎት እዚህ ስቱዲዮ እየጠበቀን ይገኛል። ተመስገን እንደምን አደርክ?
እንደምን አደርክ ተሾመ።
እንግዲህ መረጃዎችን ለመስማት ዝግጁ ነን።
እሺ፣ አመሰግናለሁ። የመጀመሪያው ማደርገው የሶማሊያን ጉዳይ ይሆናል። የአሜሪካው ፕሬዚደንት ጆ ባይደን በሶማሊያ ጦራቸውን እንደሚያሰፍሩ ገልጿል። ይህ ውሳኔ የመጣው የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን በሶማሊያ አልሸባብን ለመመከት የሚያስችል ጦር የአሜሪካ ጦር መስፈር ይኖርበታል የሚል ጥያቄ ማቅረባቸውን ተከትሎ ነው። ነገር ግን ይህ ውሳኔ በቅርቡ የአሜሪካ መሪዎች ከነበራቸው አቋም በተቃራኒው የሚገለጽ ነው። ቀደም ሲል የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሶማሊያ የነበረውን 700 የሚጠጋ ጦር ማስወጣታቸው የሚታወስ ነው። ነገር ግን አሁን ደግሞ እነ ጆ ባይደን ወደ ሶማሊያ ጦር ለማስገባት ውሳኔ ላይ መድረሳቸውን እየገለጹ ነው የሚገኙት። እንግዲህ የቃል አቀባይዋ እንደገለጹት የጠቅላይ ሚኒስትሩ የቀረበላ ማን ነው ፕሬዚዳንቱ የቀረበላቸውን ጥያቄ አጽድቀው በቅርቡ ጦሯቸውን ወደ ሶማሊያ ይልካሉ ተብሏል። ኒውዮርክ ታይምስ ይህንን እንዳረጋገጠ ነው እንግዲህ የገለጸው። የዋይት ሀውስ press secretary ካሪን ጂን እንደገለጹት ጦሩን መልሶ የማስፈር ስራ ይከናወናል እያሉ ይገኛሉ። በቅርቡም 450 የሚጠጉ የአሜሪካ ወታደሮች በሶማሊያ ይሰፍራሉ ተብሎ ይጠበቃል። ፔንታጎን እንደገለጸው 450 የሚሆኑ የአሜሪካ ወታደሮች ቀጥታ ውጊያ ውስጥ አይገቡም፣ ነገር ግን የአካባቢውን የጸጥታ ኃይሎች እገዛ ያደርጋሉ ሲል በቃል አቀባዩ በኩል በጆን ኪርቢ ማለት ነው መናገሩን አስታውቋል። አሜሪካ ፍላጎቱና ሀሳቡ ቀደም ብሎ የቆየ ቢሆንም ግን አዲሱ የሶማሊያ ፕሬዝዳንት ሼክ መሐመድ ሐሰን ሼክ መሐመድ መመረጣቸውን ተከትሎ ጉዳዩን ይፋ አድርገዋል። ዛሬ ሌሊቱንም በርካታ ዓለም አቀፍ ሚዲያዎችን ሲያስተባብሉ ቆይተዋል። አሜሪካ በሶማሊያ የምታሰፍረው ጦር በውኑ ሶማሊያ ያለውን ጸጥታ ለማረጋጋት ነው ወይስ በአካባቢው ያላትን presence ወይም ደግሞ አካባቢውን ለመቆጣጠር የምታደርገው ነው የሚለው አጠያቂ ነው። 450 ወታደሮች በሶማሊያ ገብተው የአልሸባብን እንቅስቃሴ ምን ያህል ይገቱታል የሚለው አጠያቂ ነው። በሌላ መንገድ ደግሞ እንግዲህ በተለያየ ሁኔታ እዚህ ምስራቅ አፍሪካ ላይ ያላትን ሁኔታ ለመቆጣጠር የምትከተልበት መንገድ እንደሆነ እየተገለጸ ይገኛል ማለት ነው። ወደ ሌላ መረጃ ስናልፍ የጊኒ ቢሳው ፕሬዚዳንት የሀገሪቱ ምክር ቤት አሰናብተዋል። ምክር ቤቱ መሰናበት ተከትሎ የሀገሪቱ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር በስልጣን ላይ ይቆያሉ ማለት ነው። እንግዲህ ጊኒ ቢሳው በመጪው ታህሳስ ምርጫ ታካሂዳለች፣ በፈረንጆቹ ታህሳስ 18 ማለት ነው። እንግዲህ የሀገሪቱ ህገ መንግስት ምርጫ ከማካሄዱ ቀደም ብሎ የሀገሪቱ ምክር ቤት እንዲሰናበት ወይም ፈርሶ እንዲቆይ ይፈቅዳል። ይህን ተከትሎ ያው ሀገሪቱ ምክር ቤቱን እንትን ብላለች ማለት ነው። በሌላ መረጃ ፈረንሳይ እንመለከታለን። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሰራተኞች ሚኒስትር የነበሩትን ኤልሳቤት ቦርንን ጠቅላይ ሚኒስትር አድርገዋል። እንግዲህ ሴት ጠቅላይ ሚኒስትር ከ30 ዓመት ጊዜ ውስጥ በፈረንሳይ ለሁለተኛ ጊዜ ሲሾሙ ለሁለተኛ ጊዜ ይሆናል ማለት ነው። የ60 ዓመቷ ኤልሳቤት ቦርን በተለያዩ የኃላፊነት ቦታዎች ያገለገሉ ናቸው። በተለይ ሰራተኞች ሚኒስትር ሆነው በሚሰሩበት ወቅት ከሀገሪቱ ድርጅቶች ጋር በነበራቸው ከፍተኛ ድርድር በሀገሪቱ የነበረውን የስራ አጥነት ቁጥር ከ15% በታች ዝቅ ማድረጋቸው ይነገርላቸዋል። ኢማኑኤል ማክሮን እንግዲህ ኤልሳቤት ቦርን ወደ ጠቅላይ ሚኒስትርነት ያመጧቸው በተቀናቃኛቸው በኩል የተወሰዱባቸውን የተለያዩ ያው ከፍተኛ ድርድር በምርጫ ውድድሩ ጊዜ ከፍተኛ የሆነ ተቃዋሚ ነበራቸው። ያንን ለማስመለስ የወሰዱት እርምጃ እንደሆነ ተወስዶ እየተነገረ ይገኛል። ፊንላንድ እንመለከታለን። እንግዲህ ፊንላንድ ወደ ኔቶ ለመቀላቀል ጥያቄ መወሰኗን አስታውቃለች። የሀገሪቱ ጠቅላይ ሚኒስትርና ፕሬዚደንቷ በጋራ በመሆን ነው ፊንላንድ ወደ ኔቶ እገባለሁ ያለችው። ይህንን ተከትሎ እንግዲህ የተለያዩ ሀሳቦች እየተነሱ ይገኛሉ። ፊንላንድ ከሩሲያ ጋር ከፍተኛ የድንበር ትስስር ያላት ሀገር ናት። 1300 ኪሎ ሜትር የሚሆን የፊንላንድ ግዛት ከሩሲያ ጋር ይዛመዳል። ይህን ተከትሎ ያው ፊንላንድ ኔቶ አባል ሆናለሁ እያለች ነው። ወደ አባልነት ለመምጣት ግን በሀገሪቱ መንግስት ውሳኔ ይደረስበት እንጂ የሀገሪቱ ምክር ቤት ማጽደቅ ይኖርበታል። ቀጣይ ሳምንት ምክር ቤቱ አጽድቆት ለኔቶ ጥያቄው ይቀርባል ነው የተባለው። እንግዲህ የኔቶ ምክትል ኃላፊ በፊንላንድና በስዊድን በኩል ወደ ኔቶ አባልነት የሚመጣውን ጥያቄ በአግባቡ እንመለከተዋለን እያሉ ይገኛሉ። ነገር ግን የተለያዩ የተቃውሞ ሀሳቦች እየተነሱ ይገኛሉ። ከዚህ መካከል ቱርክ ናት። ቱርክ የፊንላንድንና የስዊድንን የኔቶ አባልነት አልቀበልም እያለች ነው የምትገኘው። ምክንያቱም ፒኬኬና ዋይፒጂ የተባሉ የተቃዋሚ ወይም ጸረ
ቱርክ መንግስት አቋም ያላቸው
አቋም አላቸው የምትላቸውን እንደ guest house ሆነው እያገለገሉ ስለሆነ እና አሸባሪነትን የመቋቋም የመከላከል አቋማቸው ታማኝ ስላልሆነ ሊገቡ አይገቡም፣ ወደ ኔቶ ሊገቡ አይገባም እያሉ ይገኛሉ።
ነገር ራሽያም ራሱ እነዚህ ሰዎች እነዚህ ሀገራት የኔቶ አባል ቢሆኑ ለራሽያ ስጋት አይደሉም።
አዎ ልክ ነው። አሁን ፊንላንድና ስዊድን ወደ ኔቶ ለመግባት ያስገደዳቸው ሁኔታ የራሽያን ሁኔታ ተመልክተው ነው። አሁን የራሽያ እንደተጠበቀ ሆኖ ነገር ግን የኔቶ አባል ከሆኑ ሀገራት ጭምር ራሱ ተቃውሞ እየመጣባቸው ነው የሚገኘው። ስዊድንና ፊንላንድ ወደ ቱርክ የልዑክ እንልካለን እያሉ ነው የሚያግባባ። ነገር ግን ሩሲያ ባይመጡ የተሻለ ነው፣ ማን ነው ቱርክ ባይመጡ የተሻለ ነው እያለች ይገኛል ማለት ነው። የመጨረሻ መረጃ ዩክሬን ይመለከታል። እንግዲህ በዩክሬን ያው አዞቪስታል በሚባለው የብረት ፋብሪካ ማሪዮፖል ግዛት የሚገኝ ነው። እስካሁን ከፍተኛ ውጊያ ሲካሄድ እንደነበረ ይታወቃል። አሁን ግን ከአዞቪስታል ብረት ፋብሪካ ጦሯን እያስወጣች መሆኗን የሀገሪቱ ምክትል የጦር አዛዥ እየገለጹ ይገኛሉ። ምክንያቱም አዞቪስታል የብረት ፋብሪካ በሩሲያ ጦር ቀለበት ውስጥ በመግባቱ ምክንያት ወታደሮችን ለማውጣት ተገደዋል። እስካሁን 260 የሚሆኑ የዩክሬን ወታደሮች ከአካባቢው ለቀው እንደወጡ እየታወቀ ነው። 53 የሚሆኑ ክፉኛ ጉዳት በመድረሱ ወደ ሆስፒታል ተወስዷል ነው የተባለው። ጦር ለማስወጣት ቀይ መስቀል፣ የተባበሩት መንግስታት ድርጅት፣ የዩክሬን ጦርና ሌሎች የደህንነት ተቋማት ተባብረውበታል ነው የተባለው። እንግዲህ በዚህ በአዞቭ ሬጅመንት የተባሉ የዚህ ሬጅመንት አባል የሆኑ ቀሪ ወታደሮች አሉ። እነሱንም የማስወጣት ስራ ተጠናክሮ ይቀጥላል ተብሏል። እንግዲህ ዩክሬን ከአዞቭስታል ለቃ እየወጣች ትገኛለች። አጠቃላይ ያለኝ መረጃ ይህን ይመስላል። ተሾመ።
ተመስገን፣ በጣም አመሰግናለሁ ስለ መረጃዎች።
አመሰግናለሁ።